ሃሌሉያ፣ እግዚአብሔር ይመስገን። አሜን። ቅድም ጊዜ ዛሬ የምታዩቸውን ጠላቶቻችሁን ለዘላለም አታዩቸውም ሲል ሰምታችሁታል? ስንቶቻችሁ ሰምታችኋል? ሃሌሉያ። ከዚህ በፊትም የዛሬ ስንት ቀን ብለው ነበረ እዚህ ቦታና እኔ እስካሁን ይዤዋለሁ። አሜን በሉ እስኪ። እስኪ ለእግዚአብሔር ክብር ከዚህ ቀን ጀምሮ ለዘላለም ጠላቶቼን አላያቸውም እንላለን። እግዚአብሔር ይመስገን። ሃሌሉያ፣ አሜን። እንደገና ከዚህ ቀን ጀምሮ ለዘላለም ጠላቶቼን አላያቸውም። አሜን። ሃሌሉያ፣ እግዚአብሔር ይመስገን። አሜን። የእግዚአብሔር ቃል እንደዛ ነው የሚለው። ኢየሱስ ሲያድነን እንኳን ምን እንዴት እንዳዳነን ታውቃላችሁ? እርሱ ደጋግሞ መስዋዕትን ማቅረብ አላስፈለገውም። ምክንያቱም ሲባል አንድ ጊዜ በደሙ ለአንዴና ለመጨረሻ ጊዜ አነጻን። ሃሌሉያ! ኢየሱስ ጌታ ነው። አሜን። እንግዲህ ያንን ነው የምንቀጥለው። እግዚአብሔር ይመስገን። ይህ የዛሬ I think በቅርብ ጊዜ የዛሬ 20 ቀን ምናምን ቢሆን ነው ኤፌሶን ምዕራፍ 5 ላይ ደርሻለሁኝና እዛ ካስታወሳችሁ በጣም ደስ የሚል ቃል አካፍዬ ነበርና እሷ ላይ ነው ትንሽ የምቀጥለው ዛሬ፣ በጣም ብዙ ባልቆይም። ሃሌሉያ። ኤፌሶን ምዕራፍ 5 ላይ ምን ይላል መሰላችሁ? ቁጥር 25፣ 26 ጀምሮ ምን ይላል? ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ያው ስለ ባሎች መሆኑ ነው። ከዚህ ቀጥሎ ያለውን ነው የምፈልገው። በድሮ መጽሐፍ ቅዱስ 25 እና 26 ስለተያያዘ ነው። ምን ይላል እዛ ላይ? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። አይገርማችሁም? እስኪ እንጸልይና እንጀምራለን። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም ዛሬ እግዚአብሔር ሆይ ቃል ስለሚላክ እናመሰግንሃለን። እግዚአብሔር አባት ሆይ ክብርት ንጽሕት የሆነች ቤተ ክርስቲያን ልታቀርብ ለራስህ እንደወደድክ ያንንም ደግሞ ስላደረግክ እግዚአብሔር አባት ሆይ ከቃሉ ጋር በቃል ስለምታነጻት እግዚአብሔር ያ ደግሞ ዛሬ ስለሚሆንልን እናመሰግንሃለን በጌታ በኢየሱስ ስም። አሜን። ሃሌሉያ፣ አሜን። ባለፈው ጊዜ ትዝ ካላችሁ ሁላችሁም ምንድናችሁ ብዬ ነበረ። ረሳችሁት እንዴ? ሙሽራ በሉ እስኪ፣ እኔ ላስታውሳችሁ። ሙሽራ ነበራችሁ ናችሁ ለክርስቶስ ብዬ ነበር አይደለ? ሙሽራ ደግሞ የሚታወቀው በአለባበሱ፣ የሙሽርነት ቀን የሰርግ ቀን ሰው የተለየ ልብስ ይለብሳል፣ ይጨበጨብለታል፣ አሜን፣ ይዘመርለታል። እግዚአብሔር ይመስገን። በጣም ሙሽርነት በጣም የሚገርም ነው። አንዳንዴ ታዲያ ምን ይሆናል መሰላችሁ? ሰው የሰርጉ ቀን ነው ሲበሳጭ የሚውለው አይደለ እንዴ? ስንቶቻችሁ የሰርግ ቀን ችግር እንዳለበት ታውቃላችሁ? እውነት የሚገርም ነገር አንዳንዶቹ የሰርጋቸውን ቀን በቃ upside down አድርገውት አይቼ አውቃለሁ። እኔ ሚዜ ሆኜ አውቃለሁኝ። የብዙዎችን ሰርግ አውቃለሁ። የጋብቻ አማካሪዎች ሲሰሩ አይቼ አውቃለሁ። ብዙዎቹ የሰርግ ቀን ይጣላሉ። ምክንያቱም አንዴ ካሜራው፣ አንድ ጊዜ ልብሱ፣ አንድ ጊዜ ፎቶው፣ አንድ ጊዜ ምግቡ፣ በቃ ድብልቅልቁ ይወጣል። እና ከሰርጋቸው ይልቅ ያንን ሲያስቡ የሰርጋቸውን ቀን ይረሱና ሲበሳጩ እንደው ለፎርሙላው ያክል walk አድርገው ይወጣሉ። የሚገርም ነገር ነው። ሰይጣንም ታዲያ ለእኛ ምን አዘጋጅቶልናል መሰላችሁ? በቃ ከኛ ክርስቶስ ሙሽርነታችን ይልቅ ሌላ ላይ focus እንድናደርግ አድርጎናል። ዛሬ ግን ይቀየራል። አሜን። ለዚህ ነው ከቃሉ ጋር እንዲያነጻት የሚለው አባባል። ክርስቶስ ቤተ ክርስቲያንን የሚያነጻበት system አለው። ያ ደግሞ የእግዚአብሔር ቃል ነው፣ የራሱ ቃል። አሜን በሉ እስኪ። ምክንያቱም እዚህ ቦታ ላይ ክብርት ንጽሕት የሚገርም ነገር ነው። ክብርት ንጽሕት የሆነች የፊት መጨማደድ የሌለባት ቤተ ክርስቲያንን ለራሱ ሊያቀርብ ወደደ፣ እድፍ የሌለባትን ይላል። ስለ ሚስቱ ሲናገር ማለት ስለ ቤተ ክርስቲያን ስለ እኛ ማለት ነው። ከዚህ ውስጥ አንዱ ልናገር የምፈልግበት ዛሬ ክብርት የሚለውን አባባል ነው። ክብርት ማለት ምን አይነት ናት? የከበረች ሙሽራ ማለት ነው። ክብርት ንጽሕት የምንላት በጣም የከበረች ሙሽራ። ደስ አትልም? የከበረች ሙሽራ። ስንቶቻችን ስለዚህ royal family ሲጋቡ አይታችኋል? ለምሳሌ የእንግሊዙ ዊሊያም እና ኬሪ ሲጋቡ ትዝ ይላችኋል? ሰርጋቸው እንዴት እንደሚመስል። ክብርት ንጽሕት ቤተ ክርስቲያን እንዴት ነው የምትዘጋጀው?
እግዚአብሔር እንዴት ነው የሚያኳኩላት? የሚኩላት እንግዲህ መኳኳል አለ አይደለ? እንዴት ነው የሚያለብሳት? ምን እንድትሆን ነው የሚፈልገው ካልን ክብርት እንዴት አድርጎ አደረጋት? ሲጀምር ዮሐንስ ምዕራፍ 1 ላይ የእግዚአብሔር ቃል በጣም የሚገርም ቃል ይናገራል። ብዙዎቻችን ራሱ ላይ ወጣ እንዴ ስገልጠው የሚገርም ነገር ነው። እንደዚህ ይላል ዮሐንስ ምዕራፍ 1 ላይ ቁጥር 14 እና 15 ላይ ከተናገረ በኋላ ምን ይላል መሰላችሁ? ቁጥር 17 ላይ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይልና መቼም እግዚአብሔር፣ ሶሪ፣ ከላይ ቁጥር 15 ላይ ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል፣ ስለ እርሱ ያልሁት ይህ ነበረ ይልና እዚህ ቦታ ላይ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና ይላል። አሜን በሉ እስኪ። ከእግዚአብሔር ሙላት ምን አደረግን ይላል? ተቀበልን። እግዚአብሔርን የሞላው ነገር ምንድን ነው? እግዚአብሔርን የሞላው ነገር ክብር ነው። አሜን በሉ እስኪ። እግዚአብሔርን የሞላው ነገር ብላችሁ የምትጠሩትን ነገር እግዚአብሔር ከሙላት ውስጥ ለገኒ ሰጥቷታል። አሜን በሲ ገኒ። ሃሌሉያ። እግዚአብሔር ሙላት የሚለውን ነገር አምጥቶ ለእኛ ሙሉ እንድንሆን፣ ክብርት እንድንሆን፣ የከበርን እንድንሆን እዚህ ጋር እንደሰጠን መጽሐፍ ቅዱስ በትክክል ይነግረናል ማለት ነው። ደግሞ አንድን አይደለም የሰጠን፣ ይገርማችኋል። እግዚአብሔር ሲሰጥ በጸጋ ላይ ምን ሰጠን ይላል? ጸጋ ሰጠን፣ ምንም ሳንከፍልበት ክርስቶስ ስለከፈለው ብቻ። የሙሽርነት ልብሳችን ምን ተደርጎልናል? ተሰጥቶልናል። አሜን በሉ እስኪ። መከራየት አያስፈልጋችሁ፣ መግዛት አያስፈልጋችሁ። በነፃ የተሰጠ ልብስ አለ፣ መልበስ ከቻልበት ማለት ነው። እግዚአብሔር ከሙላቱ ሰጠን ይላል። ክርስትና ማለት የተሰጠንን ነገር እንድናቅ እግዚአብሔር ይፈልጋል። ሁለተኛ ምዕራፍ 17 ላይ ዮሐንስ፣ እዚሁ ዮሐንስ ወንጌል ላይ ስለ ክብር ሲናገር በጣም የተለየ ነገር ይናገራል። ምዕራፍ 17 ላይ ደግሞ ሲናገር ከቁጥር 20 ጀምሮ እስከ መጨረሻው ድረስ ስለ አንድነት ይናገራል። እዚህ ቦታ ላይ በመሃል ላይ በጣም ደስ የሚል ነገር ሲናገር የሰጠኸኝን ክብር ምን አደረግኳቸው ይላል? ሰጥቻቸዋለሁ። አሜን በሉ እስኪ። የሰጠኸኝን ክብር ምን አድርጊያቸዋለሁ? ሰጥቻቸዋለሁ። ለነማ? ለእኛ በሉ እስኪ፣ ለእኔ በሉ። እግዚአብሔር ምን ሰጥቷቸዋል? ክብር ሰጥቷቸዋል። እርሱ ጌታ ከቁጥር 1 እስከ 3 ጀምሮ ስለ ራሱ ሲናገር እኔን ዓለም ሳይፈጠር በፊት ባለኝ ክብር ምን አድርገኝ ይላል? አክብረኝ ብሎ ስለ ራሱ ከተናገረ በኋላ ከዚያ በኋላ ደግሞ ለእኔ የሰጠኸውን ያንን ክብር ራሱኑ ለነሱ ሰጥቻቸዋለሁ ይላል። አሜን፣ ሃሌሉያ። ስንቶቻችሁ እንደከበራችሁ፣ እንደተሰጣችሁ እንደምታስታውሱና እንደምታስቡት አላውቅም፣ ግን ጌታ ክብር ሰጥቶናል። ክብር የሚባለው በመጽሐፍ ቅዱስ ቋንቋ ምን መሰላችሁ? እግዚአብሔር ያለው ነገርና እግዚአብሔር የሆነበት ነገር የራሱ ማንነት ክብር ይባላል። አሜን በሉ። ይህን ደግሞ በመጽሐፍ ቅዱስ በብሉይ ኪዳን ዘመን ካቦድ ይሉታል። ካቦድ ማለት በአማርኛ ስንመልሰው ምን ማለት ነው? ከባድ። አሜን በሉ እስኪ። እላያችሁ ላይ የእግዚአብሔር ክብር በክርስቶስ ተጭኖብናል ማለት ነው። በጣም የከበረ፣ በጣም የላቀ፣ excellence የሆነ ክቡርነቱ የሚያስብል ማለት ነው። ክቡርነቱ የሚባል ታውቃላችሁ? ለባለስልጣናት Your Excellency፣ Your Excellency ታውቃላችሁ አይደል? የተከበርከው ክቡርነቶ የሚባሉ ባለስልጣናት አሉ አይደል እንዴ? ዝም ብሏችሁ አትናገሩ። ክቡር ፕሬዚዳንት እንደሚባለው ወይም ደግሞ ክቡርነቶ ነገስታቶች ትዝ ካላችሁ እንዴት አድርገህ ነው፣ ለምንድን ነው ኃይለ ስላሴ ሊባል አይችልም ይላሉ። እንደውም ኃይለ ስላሴ ድሮ ተፈሪ መኮንን ነበር ስማቸው፣ ከዛም ኃይለ ስላሴ ተብለዋል። ኃይለ ስላሴም ደግሞ ስለሚያንስባቸው በእሳቸው አባባል ምን መባል አለባቸው? እናንተ ቤት ሜርሲ ታውቃለች። አዎ፣ እነሱ ቤት ኃይለ ስላሴ አይባልም አለች። ምንድን መባል ያለበት? ጃንሆይ ነው ተብሎ የሚጠራው በእነሱ ቤት። እና እንዴት ኃይለ ስላሴን ብለህ አፍን ሞልተህ የንጉስን እንትን ታበላሻለህ ይላሉ። እና በምድር ነገስታት እንደዚህ አይነት excellence ካለ እግዚአብሔር ያከበረን እኛ ምን ልንባል ነው? አሜን በሉ እስኪ። ክቡር ድንቅ ሆነን ተፈጥረናል። አሜን በሉ እስኪ። ድንቅ፣ ክቡርና ድንቅ ሆኜ ተፈጥሬያለሁ። የሰጠኸኝን ክብር ሰጥቻቸዋለሁ። ገና ሲጀምር ድሮ ስለ ጌታ ሲናገር፣ ራሱን ሲናገር ምን አይነት ክብር እንደሰጠን ታውቃላችሁ? ኢሳይያስ 61 ላይ ስለ እንግዲህ ሊያለብሳት ሙሽራይቱን እንዴት እንዳሰበ የሰጠንን ክብር ኢሳይያስ 61 ላይ ቁጥር 10 ላይ እንደዚህ ይላል፣ አክሊልን እንደለበሰ ሙሽራ በጌጥ ሽልማትም እንዳጌጠች ሙሽራ የማዳንን ልብስ ምን አድርጎኛል ይላል? አልብሶኛልና የጽድቅን መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል። አሜን በሉ እስኪ። ክርስቶስ የሚያደርገውን ተመልከቱ። ስለ ራሱ ትንቢት የተነገረው የእግዚአብሔር መንፈስ በእኔ ላይ ነው ብሎ ትንቢት ተነግሮለታልና እግዚአብሔር የማዳንን ልብስ አልብሶኛል፣ አክሊል አልብሶኛል፣ ጽድቅን አልብሶኛል፣ ክብርን አልብሶኛል ብሎ ራሱን በእግዚአብሔር ምን ያደርገኛል? ስለዚህ እንደለበሰ ሰው ደስ ይለኛል አለ። ውይ፣ እናንተም ይህንን ለብሳችኋል። እስኪ አንድ ጊዜ አጨብጭቡ ለዚህ፣ እግዚአብሔር ይመስገን። ሃሌሉያ። እኛም ለብሰነዋል። ይሄንን እንዴት አለበሰን ካላችሁ ክርስቶስ ስላለበሰን ጽድቅን ለብሰናል፣ ኃይልን ለብሰናል፣ ክብርን ለብሰናል፣ ማዳንን ለብሰናል። መልካም ነው የለበስነው። እግዚአብሔር የተመሰገነ ይሁን። ይህንን እንደለበስን በጣም እርግጠኞች ልንሆን ይገባናል። ብዙ ጊዜ እንደዚህም ሆነን ሲነገረን ማን ያው የእግዚአብሔር ቃል ስለኛ የሚናገረው ይህንን ነው። ብዙ ጊዜ ግን እኛ የለመድነው ከንቱ ነህ፣ አትረባም፣ ምስኪን ነህ፣ ሰው ነህ፣ ሰው ሆኖ የማይሳሳት የለም፣ ውዳቂ ነህ፣ መዓት ነገር ነው የምናውቀው። ስለዚህ ይህን ነገር ሲነገረን በቃ እውነት ነው፣ እኔ ምን አለኝ እንላለን። ጌታ ግን ምን ይላል? ደርቦልኛል። የሚገርም ነገር እኮ ነው። አልብሶኛል እኮ ብቻ አይደለም፣ ምን አድርጎልኛል? የሚገርም እኮ ነገር ነው። እንደገና ላንብብላችሁ። አንዳንዶቹ ምንም ገና አልሞቃቸውም። ቁጥር 10 ላይ ምዕራፍ 61 ኢሳይያስ ላይ አክሊልን እንደለበሰ ሙሽራ በጌጥ ሽልማትም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር ደስ ይለኛልና። ሃሌሉያ! ይሄ ነው ክርስትና። ደርቦልኛል፣ ደራርቦልኛል፣ ክብር አልብሶኛል፣ ጽድቅ አልብሶኛል። እግዚአብሔር ይመስገን። ማዳን አልብሶኛል፣ ፈውስን አልብሶኛል፣ ስልጣን አልብሶኛል። ምን ያላለበሰኝ ነገር አለ? አሜን። ለብሻለሁ። ሙሽርነቴ በቃ በላይ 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 ላይ ተደራርቦ የሚያስፈልገኝን ነገር አክሊልን ተቀምጦልኛል። አክሊል ምን ያሳያችኋል? ንጉስነትን። ሃሌሉያ! ንጉስነትን። አክሊል እላያችሁ ላይ ያለ ሰዎች መሆን መቻል። ብዙዎቻችን አክሊላችን አውልቀን ጥለናል። እንደ ንጉስ አይደለም የምንመላለሰው። እንዴት መጣ ታላቃላችሁ? Church ውስጥ የተነገረን ነገር አክሊል እንደለበስን አልነበረም። ባህል አውጥቶታል። በቃ ሃይማኖት ከላያችን ላይ አክሊላችንን ሙልጭ አድርገው የማንረባ ምስኪን ሰዎች እንደሆንን፣ በቃ በዚህ ዓለም ምንም ደስ የማይለን እንደሆነ አድርጎ ተሰበከ ለዘመናት። አሁን ግን ተቀይሯል። ሃሌሉያ! ደርቦልኛል። እግዚአብሔር የተመሰገነ ይሁን። እሱ ከደረበልኝ እኔ ለምን አወልቃለሁ? እሱን እለብሰዋለሁ። ሃሌሉያ! ከደረበልኝ እንግዲህ ጽድቅን ከደረበልኝ፣ እዚህ ጋር ጽድቅ አልብሶኛል ይላል አይደለም? ጽድቅ ምን ያሳያችኋል? ጌታ በኩነኔ ውስጥ የነበረችን ሴት፣ እድፍ ያለባትን፣ ፊቷ ጭምድድ ያለች የነበረችውን ነው ጊዜ አይደለ? የፊት መጨማደድ እንዳይኖርባት ይላል አይደለ? እዚህ ጋር ቆዝማ ያለችን ሴት መስሎ ነው ቀይሮ ምን አደረጋት? ሙሽራ አደረጋት። ቅድም እንደተዘመረው እንደ ንስር ኃይሌን አድሼ እሮጣለሁ። እስከ ዛሬ አርጅቼ እንኳን ቢሆን ወይም ደግሞ ደክሞኝ ቢሆን፣ እስከ ዛሬ አእምሮዬ ቆሾ ቢሆን እንደ ንስር ከፍ እላለሁ። እግዚአብሔር ይመስገን። ከወጀቡ በላይ ከፍ፣ ከሀገሪቱ በላይ ከፍ፣ ከነገስታት በላይ ከፍ፣ ከሃይማኖት በላይ ከፍ፣ ከበሽታው በላይ ከፍ፣ ከድህነቱ በላይ ከፍ፣ ከእርግማኑ በላይ ከፍ እላለሁ። ሃሌሉያ እላለሁ። እግዚአብሔር የተመሰገነ ይሁን። እንደ ንስር ኑር የተባለ ሰው እንደዛ ነው። ጌታ ይመስገን። ከፍ ብሎ ይበራል ይላል። ለምን ዝቅተኛ ቦታ ለእኛ አልተሰጠንም? እግዚአብሔር ይመስገን። ንስር ቁጭ ብሎ ታች አይጠብቅም፣ ከፍ እያለ ይበራል ይላል። ጽድቅ ማለት አዳም ለመጀመሪያ ጊዜ ጽድቅን ያጣ ቀን ፈራ ይላል መጽሐፍ ቅዱስ ሲናገር፣ ፈራ፣ ተኮነነ። ኩነኔ የሚባለው ምንድን ነው? በተለይ የሰርጋችሁ ቀን ውይ ልብሷ አያምርም፣ አይ ፊቷ አያምርም፣ ውይ ጸጉሯ ምን መስሏል ብትባሉ ምን ይላል? ምን ታስባላችሁ? በቃ የሰርጓ ቀን ሴትም ቆዝማ ነው የምትለው። እንደዚህ ምንም ነገር አይ ምን ሆና ነው የሚሏት ሰዎች አሉ። እኛ ብዙዎቻችን ሰይጣን እንደዚህ እያለን በቃ አቆዘመን እያለ ማለት ነው። ጌታ ያለበሰንን ጌታ ይገስጸው። እግዚአብሔር ይመስገን። አሜን።
እንዴ ብዙዎቻችን እኮ በቃ ልብሳችንን፣ ጌታ ያለበሰንን ንጹሑን ልብስ ሰይጣን በክስ ውፍ እያለ እኛም ደግሞ እሱን እየሰማን ተበላሽተን ቀረን። በጌታ በኢየሱስ ስም አሜን። ማንነታችንን መቀየር መቻል አለብን። ጽድቅ ተመልሷል። ምን አይነት ጽድቅ ተመልሰው? እግዚአብሔር በላያችን ላይ በውስጣችን አለ። አሁን ሃሌሉያ ተደራርበውልናል ይላል። እና በአዳም ያጣነው እኛ የመጀመሪያው አዳም በውስጣችን የለም አሁን። አሜን በሉ እስኪ። እንዴት ሆነ ካላችሁ ጌታ ሲናገር ምን ይላል? አሮጌው ነገር ሁሉ አልፏል፣ እነሆ behold፣ እነሆ ሁሉም አዲስ ሆኗል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ጌታ ይመስገን፣ አዲስ ፍጥረት ነው። አሮጌው ነገር አልፏል። በሽታ አልፏል። ድህነት አልፏል። እርግማን አልፏል። ለዘላለም ጌታ ይመስገን አልፏል፣ አልፏል፣ ሄዷል በኢየሱስ ስም። ለምን ሲባል እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ኃጢአት እንዳንሸት፣ ኃጢአት እንዳናስብ፣ በኃጢአት እንዳንኮነን እርሱ ስለኛ ኃጢአት ሆነ አይደል እንደሚለው። እሱ ከሆነ መጽሐፍ ቅዱስ ሲናገር ምን መሰላችሁ? ክርስቶስ ካልተነሳማ እምነታችሁ ከንቱ ሆኗል ይላል። ምን ማለቱ ነው? ክርስቶስ ተነስቶ ለምን በከንቱ ትመላለሳላችሁ? በሌላ ቋንቋ ምን ማለቱ መሰላችሁ? ክርስቶስ ዋጋ ከፍሎ እናንተማ እንደገና ዋጋ ከከፈላችሁ በቃ ቀለጣችሁ ማለት ነው። ያ ማለት እኮ ነው ከንቱ እምነታችሁ ከንቱ ሆኗል አላቸው። እንዴ ሰይጣን እግዚአብሔር ለሰይጣን እኮ ክርስቶስን ሰጥቶ ነው እንግዲህ ሰይጣን የነጠቀውን ነገር ያስመልሰልን አይደለ እንዴ? ክርስቶስ ዋጋ ከፍሎ እስከ ሲኦል ድረስ ወርዶ ቁልፉን ነጥቆ አሸነፈልን ይላል። አሁን ግን እኛም መልሰን ሰይጣን እያሽቆለቆለ እንዲያወርደን አንፈቅድለትም። ጌታ ይመስገን። ሁለታችንም ዋጋ አንከፍልም። ጌታ ይመስገን። አሜን በሉ። ማንም ይሄን አያሳምናችሁ። ጌታ የከፈለውን ዋጋ መልሰን እኛ አንከፍልም። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው፣ አድርጎታል። Past tense ነው። 2000 years አልፏል። እንደዚህ ከሆነ ስለዚህ አለ ሮሜ 8:1 ላይ፣ ስለዚህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ጳውሎስ የሰበከው ወንጌል ይህንን ነው። ብዙዎቹ ምዕራፍ 7 ናቸው ብያቸዋለሁ። እንደኔ እንደ ድሮ ማለት ነው። ምዕራፍ 7 ላይ ጳውሎስ ያልዳንን ሰው ወይም በአይሁድ ሕግ ውስጥ ያለን ሰው ያወራል። ከዚህ ከጎስቋላ ሰውነት ማን ያድነኛል እያለ የሚያለቅስን ሰው ማለት ነው። ብዙዎቹ ክርስቲያኖች እዛ ምዕራፍ 7 ነው ያሉት። ጌታ ደግሞ ለጳውሎስ መገለጥን ሰጠውና አለ ቁጥር 25 ላይ፣ ገና ምዕራፍ 7 ቁጥር 25 ላይ፣ አሁን እንግዲህ በክርስቶስ ላለነው ለኛ በጌታ በኢየሱስ ምስጋና ይሁንለትና እግዚአብሔር ከዚህ ነገር ነፃ አውጥቶናል አለና ምዕራፍ 8 ቁጥር 1 ሲናገር በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ጌታ ይመስገን፣ አሁን የለባቸውም። ከዚያስ ለምን ሲባል በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ምን አድርጎኛል? ነፃ አውጥቶኛል። ውይ ጌታ ይመስገን። ለዚህ ነው ሞት የማልፈራው። ጌታ ይመስገን። ኃጢአት የማልፈራው፣ ዓለምን የማልፈራው፣ ሰይጣንን የማልፈራው ለምንድን ነው? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ነፃ አውጥቶኛል። ለእኔ አንድ ሌላ ሕግ አለ። ጌታ ይመስገን። ከሰይጣን ሕግ በላይ፣ ከዚህ ዓለም ሕግ በላይ፣ ከሃይማኖት ሕግ በላይ፣ ከሞት ሕግ በላይ ሌላ ሕግ አለ። የሕይወት መንፈስ ሕግ ይባላል። ይሄ ጌታ ይመስገን ነፃ አውጥቶኛል አለ ጳውሎስ። ከዛ አንደረደራቸውና እንግዲህ ይሄ ካልገባቸው ብሎ እንግዲህ ፍጥረት ሁሉ የእግዚአብሔር ልጆችን መገለጥ ይጠባበቃል እያለ አወረደ። ስለ መቃተት እናንተ እንድትገለጡ ብሎ ማለት ነው። አሁን በምነግራችሁ ወንጌል እንድትገለጡ ፍጥረት እየቃተተ ነው ስላልተገለጣችሁ፣ ወንጌሉ ስላልገባችሁ እያላቸው ነው። ወረደና ምን ያደረጋችሁ መሰላችሁ? እንግዲህ አላቸው ይህንን አረጋግጥላችኋለሁ፣ በእግዚአብሔር ተመርጣችኋል። እግዚአብሔር የመረጣቸውን ማን ይከሳቸዋል? እግዚአብሔር ያጸደቃቸውን ማን ይከሳቸዋል? ደስ አይልም ይሄ? እግዚአብሔር ያጸደቃችሁ ሰዎች አላችሁ? የት አላችሁ? አታጨበጭቡም እንዴ ለራሳችሁ? ሃሌሉያ።
እግዚአብሔር አጽድቆናል። አጽድቆናል ማለት ምን እንደሆነ ታውቃላችሁ? ምንድን ነው የይለፍ ወረቀት የሚባል ድሮ ታውቃላችሁ? በደርግ ዘመን ነው። በኋላም ትንሽ ኢህአዴግ ሲገባም ተጀምሮ የይለፍ ወረቀት የሚያስታውሰው ምንድን ነው? ዳኒ፣ የይለፍ ወረቀት ደብዳቤ ናት። ቪዛ። አዎ፣ ጌታ ይመስገን። ቪዛውን መጥቶልሃል። ጌታ ይመስገን። እለፍ ብሏል እግዚአብሔር። አሜን። እለፍ፣ ሂድ። ጌታ ይመስገን። እለፍ ብሏል እግዚአብሔር። ማንም አይዝም። ቪዛ ከያዝክ ማን ይይዝሃል? ጌታ ይመስገን። ቪዛውን መጥቶልናል። አሜን። እንዲሳካልን ቪዛ ተመቶልናል። ለሰላማችን ቪዛ ተመቷል። ለመዳናችን ቪዛ ተመቷል። አሜን በሉ እስኪ። ለመፈወሳችን ቪዛ ተመቷል። እግዚአብሔር የሰጠንን ነገር ማንም አይወስድብንም። ጌታ ይመስገን። ሌባው ነው ቅድም እንደነገርኳችሁ ውይ ልብሷ እያለ፣ ውይ ደግሞ ምን ማነሽ አንቺ ማን ሆነሽ ነው እያለ ያቆሸሸን። ያንን ነው ጌታ ሊያነጻት በቃሉ ያለው። በምኑ ያነጻታል ነው ያለው? በቃሉ። አሁን የምነግራችሁ ቃል ምን እየነገርኳችሁ ነው ታውቃላችሁ? እስከ ዛሬ የቆሸሻችሁትን እያነጻሁላችሁ ነው። ጌታ ይመስገን። አሜን። ቀና ብላችሁ እንድትሄዱ፣ relax እንድታደርጉ፣ ጽድቅ እንደተደራረበላችሁ፣ ደስታ እንደደረበባችሁ፣ ሰላም እንደደረበባችሁ፣ ጌታ ይመስገን። እግዚአብሔር ድርብርብ እንዳደረገላችሁ ልነግራችሁ። ያ ማን ነው? ማንጻት ማለት እንደዛ ማለት ነው። ከቆሸሽን፣ ሰይጣን ከከሰሰን ከክስ ዓለም ውስጥ ነፃ መውጣት አለብን። አሜን። ከሳሽ ካላችሁ መጽሐፍ ቅዱስ ሲናገር ምን ይላል? ያቺ ሴት ትዝ ትላችኋለች፣ ዮሐንስ 8 ላይ ያለችው ታስታውሻለሽ? ተውዬ ዮሐንስ 8 ላይ ምን አለች? አንዲት ሴት በከሳሾች ተከባ ድንጋይ ይዘው ማለት ነው ሊወግሯት፣ ምንም ኢየሱስን በአጣብቂኝ ውስጥ አስገብተው ማለት ነው። ሙሴ ደግሞ እኮ የሚከሷት መጽሐፍ ቅዱስ ጠቅሰው ነው። አይገርምም? እንዴት አይነት ነገር ነው! ልክ ብዙ ዛሬ እንደ ዛሬ በዚህ ዘመንም እንደሚያደርጉት ማለት ነው። ብዙዎቹ አሁን ጥቅስ አላቸው ለሰው ለመክሰሻ። ድሮ ድሮ አንድ የፖለቲካ ትንንሽ ጋዜጦች ነበሩ፣ ክብሪት፣ እሳት ምናምን የሚባሉ። እና ክብሪትና እሳት ምንድነው ስራቸው? በቃ በየቀኑ ጥላቻ መለኮስ ነው። በቃ የፖለቲካ መሪዎችን መውቀስ፣ ሰዎችን ማናከስ፣ እነዛ እንደዚህ አይነት ነገር ያላቸው ነበሩ፣ ምንጫቸው የማይታወቅ። በዚህ ዘመንም ሰው ክርስቲያኑ ልክ የክብሪት ዘመን ሆኗል። በቃ ይጭራል። በቃ በየፌስቡኩ ጫር፣ በየዩቲዩቡ ጫር፣ ይከሳል። የክስ መንፈስ በኢየሱስ ስም አሜን በሉ እስኪ። ይሄ መወገድ ያለበት ነገር ነው። ዝም ብሎ የእንትን የክስ ዘመቻ አለ እንዴ? ጌታ እግዚአብሔር ያችን ሴት ከከሳሾቿ ነፃ እንዳወጣል በኢየሱስ ስም ነፃ ወጥተናል። ሌሎችንም ነፃ እናወጣቸዋለን። ጌታ ይመስገን። መጽሐፍ ቅዱስ ሲናገር ድንጋይ ይዘው ሊወግሯት ተሰብስበው ጥቅስ ጠቅሰው ሊያስወግሯት ብለው፣ ጌታ ግን በጥበብ ይላል መሬት ላይ ጽፎ፣ እስኪ ከእናንተ ጎበዞች፣ አቤት አቤት እናንተ፣ አይ ጌታ እንደው የተባረከ እኮ ነው። እስኪ ከእናንተ መካከል እስኪ በሉ እስኪ ጎበዞች፣ በጣም ልክ ናችሁ፣ ጥቅስ ትችላላችሁ። ጎበዞች፣ ጥሩ ጥቅስ ጠቅሳችኋል። በሉ እስኪ ከእናንተ መካከል ቶሎ በል አንተ፣ እስኪ አንተ እዛ ጋ አለው፣ አንተ ደግሞ እዛ ጋ አለው፣ ድንጋይን አንሳ ቶሎ ብለህ፣ ከእናንተ መካከል ኃጢአት የሌለበት ቶሎ ይውገር ሲል በኢየሱስ ስም አሉና ጌታ ይመስገን። አሜን። ጌታ ከከሳሾቻችን በኢየሱስ ስም ነፃ አውጥቶናል። አሜን በሉ እስኪ። እንዴ እንደዛ ባይሆን እኮ ተወግረን ሞተን ነበረ። ስንቱ ስንት ድንጋይ እኮ አለ በየዘመኑ የሚወረወር። የሰዎቹ ስራ ደግሞ ድንጋይ መውገር። በክርስትና ዓለም ውስጥ አንድ ማስወገድ ያለባችሁ የሰው ስም ማጥፋት። አሜን። ማን ከሳሽ አደረገን? ለሰይጣን እኮ በቃ ክብሪት አጫጫሪ፣ ጋዝ ለኳሽ ሆነለት እኮ። ይሄ መውጣት አለበት። ለራሳችንም መከሰስ የለብንም። ለሰይጣን አንፈቅድለትም። ከሳሾችሽ የት አሉ አላት። ቅድም እንዳልከው ማለት ነው። ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም። አሜን። ዛሬ የሚወጋችሁ ለዘላለም አታዩትም ይላል። ሃሌሉያ። ከሳሾችሽ የት አሉ ሲላት አንድስ እንኳ አለችው ይላል። ጌታ ይመስገን። አንድስ እንኳ ከሳሽ አሳጥቶልናል ጌታ። ምንም ቢከስህ ይኸው ደሙ ትላለህ። አሜን በሉ እስኪ። ከሳሽ ስትል ኢየሱስ ጌታ ነው፣ በደሙ ተሸፍኛለሁ፣ ደሙ በላዬ ላይ ነው፣ ተቀድሻለሁ፣ አንጽቶኛል፣ ድኛለሁ፣ ጸድቄያለሁ፣ ታጥቤያለሁ። አሜን። ለዚህ ነው የቆሮንቶስን ሰዎች ምን አደረጋችሁ መሰላችሁ? ብዙዎቻችን አሁን የቆሮንቶስ መጽሐፍ ስናጠና ሁሉም ሰው የሚያውቃት ማንን ነው? ከቆሮንቶስ መጽሐፍ ከዛ ውጪ እሷንም በ negative ነው ብዙዎቹ የሚያውቋት። እንኳን ያው ሰው እያለ አይደለ? የአባቱ ሚስት ያገባው ስንቶቻችሁ ታውቁታላችሁ? የአባቱ ሚስት ያገባውን ሰው በቃ ሁሉም ሰው ክስ ያውቃላ። የአባቱ ሚስት ያገባውን ነው የምታውቁት። ሁለት ሙሉ መጽሐፍ አለ እና ግን የሚገርመው ነገር በኤፌሶን ማን ነው በቆሮንቶስ መጽሐፍ ላይ ታጥባችኋል፣ ተቀድሳችኋል፣ ነጽታችኋል፣ ጸድቃችኋል ይላቸዋል። እነዛን እኮ ነው ሰዎች። ይህንን ማን ይሰብካል? በዛው በኃጢአት ባሉበት በብዙ ችግር ያለበት ቤተክርስቲያን እንደዚህ ይሰበካል። እግዚአብሔር ጳውሎስን ያስነሳ ጌታ፣ ሃሌሉያ። ምንም ውስጥ ገብተው በጌታ በኢየሱስም ጸድቃችኋል፣ ነጽታችኋል፣ ተባርካችኋል፣ ነጽታችኋል፣ ተቀድሳችኋል፣ ታጥባችኋል አላቸው። አሜን በሉ እስኪ። ለዚህ አጨብጭቡ። ጌታ በደንብ አጨብጭቡ ለእግዚአብሔር ክብር። አሜን። ለምንድን ነው እንደዚህ ያላቸው ካላችሁ፣ እንደዛ በማለት ነው ነፃ ከኃጢአት ሰው ነፃ የሚወጣው። ነጽተሃል፣ ኃይል ታገኛለህ። ያን ጊዜ ታጥበሃል ስትባል ከታጠብኩ ልብስ ለብሼ፣ ነጭ ልብስ ለብሼ፣ ንጹህ ልብስ ለብሼ ቆሻሻ ስፍራ ምን አደርጋለሁ ትላለህ። ያን ጊዜ እንደ ታጠብክ ከገባ ማለት ነው። ቆሻሻ ነህ ማትረባ ነህ ካለ ግን ድሮስ ምን ቆሻሻ ከሆንክ ቆሻሻ ጋር መጨማለቅ ነው የሚል ነው mentality ያችን ውስጥ የሚመጣው። ጌታ ግን ከከሳሾቻችን ነፃ አውጥቶናል። እግዚአብሔር የተመሰገነ ይሁን። አሜን በሉ እስኪ። በድሮ ዘመን አንድ የካህኑ ኢያሱ መዝሙር አለው። በጣም አሁንም አላስታውሰው። ካህኑ ኢያሱ የሚባለው ዘካርያስ ምዕራፍ 1 ላይ ካህኑ ኢያሱን ሰይጣን ሊከሰው በምን አመጣው ይላል? በእግዚአብሔር ፊት አቆሞ አሮጌ ልብስ አልብሶ አቆሞ ይላል። መጽሐፍ ቅዱስ ግን ሲናገር ምን ይላል? ምን አደረገ ይላል? ሂድ! አቤት እግዚአብሔር! ምን አይነት ነገር ነው! ሂድ አንተ ሰይጣን፣ እስራኤልን የመረጠ እግዚአብሔር ይገስጽሃል ይላል። አንዴ ለእግዚአብሔር አጨብጭቡለት። ምን አይነት ነገር ነው! ሃሌሉያ! ሂድ! አሜን። እግዚአብሔር ይመስገን። የሚከሳችሁ ካለ እስኪ አንድ፣ ሁለት፣ ሶስት፣ ሂድ! ጌታ ይመስገን። አሜን። እግዚአብሔር እንደዚህ ነው የሚለው። ሂድ አለው ሰይጣንን። ይዞ አሮጌ ልብስ አልብሶታል እኮ፣ እንዲህ አድርገዋል፣ በዛ ወጥቶ በዛ ገብቶ እንዲህ አድርጎ ምናምን ሲለው ሂድ አለው። እንደውም አለው ለኢያሱ አለ እግዚአብሔር ጥምጣም ጠምጥሙለት፣ አዲስ አዲስ ልብስ አልብሱት። ጌታ ይመስገን። አሜን። የድሮ ዘመን በጣም ወደው አንድ መዝሙር አለ። ጠላቴ ሆይ መውጊያህ የታል? መድኃኒቴ ሰባብሮታል። የእግዚአብሔር ምሕረቱ ብዙ ይኸው ታድጎኛል። አሮጌ ልብሴን ጥሎልኝ አዲስ አልብሶኛል። አሜን። ጠላቴ ሆይ መውጊያህ የታል? ጌታ ይመስገን። ይሄ የጽድቅ ኃይል የሚለው እንደዛ ነው። እግዚአብሔር ይመስገን። በእግዚአብሔር ቃል ላይ ስትቆሙ ጌታ እንዳነጻን ሲገባን እንደዚህ እናውጃለን። እግዚአብሔር ጠላቴ ሆይ መውጊያህ የታል? መድኃኒቴ ሰባብሮታል። እግዚአብሔር ይባርካቸው። እኛ ይህን ስንዘምረው ነው ያደግነውና ቁጥሩ ላይ የሚያወራው ይህንን ነው። ኢየሩሳሌምን የመረጠ እግዚአብሔር ይገስጽሃል ይላል። አሜን። ኢያሱ ቆሾ እንኳን ሳለ እግዚአብሔር ግን ሰይጣን እንዲከሰው አልፈቀደለትም። ምን አገባህ ነው ያለው። ያ የብሉይ ኪዳን ታሪክ ነው። በአዲስ ኪዳንማ ምን እንደሚል ታውቃላችሁ? ከሳሻችሁ ተጥሏል። ሃሌሉያ። ከሳሻችሁ ተጥሏል። የወንድሞች ከሳሽ ምን አድርጓል? ተጥሏል። አሜን። ከሳሻችን ተጥሏል። እግዚአብሔር የተመሰገነ ይሁን። ክስ አናስተናግድም። ማንነታችን ላይ ይሄ አንተ አትፈውስም፣ አንተ አታድንም፣ አንተ ከንቱ ነህ፣ አንተ ማትረባ ነህ የሚለው ለእኛ ከዛሬ ጀምሮ አይሰራም። አዲስ ቪዛ እግዚአብሔር ሰጥቶናል። ሃሌሉያ። እንዲያውም መጽሐፍ ቅዱስ ሲናገር ለዚህ ነው ማውጅላችሁ። ለምን እንደሆነ ታውቃላችሁ? ከምስክርነታቸውና ከበጉ ደም ምን ያደረገ የተነሳ ምን ያደረጉት? ድል ነሱት። አሜን በሉ እስኪ። ከምስክርነት አንዳንዶቻችን አፋችንን ዘግተን ዝም እንላለን። ጌታ ግን እንድናውጅ ይፈልጋል። አሜን በሉ እስኪ። ብዙ ሰው በላዩ ላይ እኮ ብዙ ችግር ታውጆበታል። ስላለመርባታችሁ ብዙ ድምፅ ሰምታችኋል፣ ብዙ ታውጆባችኋል። እናንተ ምን እያደረጋችሁ ነው እንዴ? ዳዊት ምን ይላል? ምንድን እያለ ነበር የሚያውጀው? አልሞትም፣ በሕይወት እኖራለሁ፣ የጌታዬን ስራ አወራለሁ። አሜን በሉ እስኪ። ዳዊት ያስተማረን ይሄን ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ፣ ጽዋዬ የተረፈ ነው። አሜን በሉ እስኪ። ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። አዋጅን እናውጃለን። ከሳሻችን ለዘላለም ተጥሏል።
አሜን። እግዚአብሔርን እንዲህ እለዋለሁ ይላል መጽሐፍ ቅዱስ ሲናገር፣ እንዲህ እለዋለሁ። በጣም የሚገርም ነገር ነው። አንተ አምላኬ ነህ፣ አንተ አለቴ ነህ፣ አንተ መሸሸጊያዬ ነህ፣ አንተ ዳኛዬ ነህ። ዳኛዬ ከሆንክ ደግሞ ለእኔ ነው የምትፈርድልኝ። አሜን በሉ። እግዚአብሔር ለእናንተ ፈርዶላችኋል። ምን ብሎ ነው የፈረደላችሁ? አትከሰሱም። ከሳሻችሁ የታለ? የሚያሳምማችሁ የታለ? የሚይዛችሁ የታለ? እግዚአብሔር የተመሰገነ ይሁን። ክርስቶስ ያደረገው ከክስ ዓለም ነፃ ነው ያወጣን። አሜን። አንድ በቅርብ አንድ የእግዚአብሔር አምላክ ይባርካቸው። በዚህ በኦርቶዶክስ ቤተክርስቲያን ያለው አንድ አባት በደንብ ገብቷቸዋል። እኛ እንኳን በደንብ ያላብራራነውን ጌታ ኢየሱስ ክርስቶስ ጠበቃም ነው ዳኛም ነው ብሎ አብራሩልን። ጌታ ይመስገን። እንደው እግዚአብሔር ይባርካቸው። አንዴ ለሳቸው እንደው የሚገርም ነገር ነው። ጌታ ኢየሱስ ክርስቶስ ምንድን ነው? ዳኛም ነው ጠበቃም ነው። በጣም በደንብ አድርገው እኛ እንኳን በስነ ስርዓት የማንጠቅስ በደንብ መጽሐፍ ቅዱስ ይላል። Of course ኢየሱስ ዳኛም ነው ጠበቃም ነው። አቤት ደስ ሲል ወይ ሃሌሉያ! ማን ያሸንፈኛል ታዲያ እኔን? ዳኛውም ጠበቃውም በእጄ እያለ ሃሌሉያ! ማን ይዘናል? እግዚአብሔር የተመሰገነ ይሁን። ዳኛውም ጠበቃውም በእጃችን ውስጥ እግዚአብሔር አስገባው። ሰይጣን ድሮ ዳኝነት የለው፣ ጠበቃ አይደለ። ጌታ ይመስገን። ከሳሽ ብቻ። ከሳሽ ደግሞ አለና እግዚአብሔር እሱንም ከስራ፣ ጌታ ይመስገን፣ እሱንም ከሳሻችሁ የት አለ ብሎ ከስራ አባረረው። አሜን በሉ እስኪ። እንዲህ ብዙዎቻችሁ ቀጥራችሁት ነው እንጂ ሰይጣን ከክስ ዓለም ተባሯል። ሃሌሉያ! አንዴ እንቆምና ለእግዚአብሔር ክብር። ሃሌሉያ! እግዚአብሔር ሃሌሉያ። ዛፔላ ቨኔ ከተህቫባ ጃኒስታ ለቬኬሄባ አውጁ ለእግዚአብሔር ክብር። ሃሌሉያ! ምን እየሰራን ነው እኛ ለእግዚአብሔር ክብር? እግዚአብሔር ስለኛ የተጻፈውን ነገር እናውጃለን። ዳኛውም ጠበቃውም በእኛ እጅ ነው ያለው። መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ ለእኛ እንደ አማላጅም እንደ ጠበቃም ሆኖ በአብ ቀኝ ተቀምጧል። ሃሌሉያ! ነጻችኋል፣ ድናችኋል፣ ጸድቃችኋል፣ ታጥባችኋል። ሃሌሉያ! ማን ይከሳችኋል? እግዚአብሔር የተመሰገነ ይሁን። ከሳሻችሁ ተጥሏል። ከሳሻችሁ ተጥሏል። ከሳሻችሁ ተጥሏል። ከሳሻችሁ ተጥሏል። ሃሌሉያ! እስኪ እንደዚህ ያለ እኔ እንላለን፣ በክርስቶስ ኢየሱስ ደም ታጥቤያለሁ፣ ነጽቻለሁ። ስለዚህ ከሳሼ ሆይ ተጥለሃል። ሃሌሉያ! Praise God። ሃሌሉያ! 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 ተጥሏል ከሳሻችሁ። እግዚአብሔር ይመስገን። ከሳሻችሁ ተጥሏል። ጌታ ይመስገን። አትበቁም ያላችሁ፣ አትበለጽጉም ያላችሁ፣ አይሳካላችሁም ያላችሁ፣ በእናንተ ላይ የተናገረ፣ በቤተሰባችሁ ላይ የተናገረ፣ በኑሯችሁ ላይ የሚያሽኮበኩብ ተጥሏል በኢየሱስ ስም። ጌታ ይመስገን። ታውቃላችሁ፣ አንድ ነገር ልንገራችሁ። ጌታ ሲናገር ምን አለ መሰላችሁ? ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት። ሃሌሉያ! ሰይጣን ሲወድቅ አየሁት። በሽታውን ሲወድቅ አየሁት። እርግማኑን ሲወድቅ አየሁት። አለመሳካቱን ሲወድቅ አየሁት። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። ሄላ ቫኬታ ፔሬ መቴ ጋላ ካታፓ ጃኒስታ ለኬታ ሀበራ ሄጀን ከሳባ እባብና ጊንጡ መርገጥ ተችሏል። ሃሌሉያ። ሜራኩጀ ለረኔ ከታ ባባባፓ ደለከታ ማፐረ በጀን ሰቶቶ ከላ መከረ በጀን ሰቶ ባከላ ካራማቻኒ ካራ ፖሎ ቶፔ ካታ ማብሪዲ ካላ ከሰታ በረከ ለከነማ ኮኮኮ ቶቼ ብሬካ ለካቫ ማማማ ሶቼ ደካባ ኤላ ቫከ ሄማራፖቾ ደከሳቫ ባሃናሰ ኤቫ ከለኬና ሀራፓኔ ሶቶ ኮቬፔ ቤላቫ ከከላ ሆኖ ሆሶቶ ቬለታ ማራኮቶ ጃኒስታ ቬሄያ ኤላ ማሃዋሳ ሬካ ሃቫ ባህር ሀቫ ማማ ኤላ ሀረ ሀዦ ሸሸከተ ሄባባ አላህ ቶኮ ሆማረኬታ ቫባ በርላኮ ቶሾሶቴ ሬካ ላባኔ ሃቶቫ ሀቫ። ሃሌሉያ። የእግዚአብሔር ቃል ይመጣልኛል፣ እንደዚህ ይላል መጽሐፍ ቅዱስ እንደሚል አባቱ የቀጠረለት ቀን ለልጁ እንደተነገረለት ነገር ግን ይላል መጽሐፍ ቅዱስ፣ አባቱ የቀጠረለት በደረሰ ቀን ልጁ ገዢ ይሆናል ይላል። ታውቃላችሁ፣ እግዚአብሔር እንደዚህ ይለኛል፣ ያ ቀጠሮ ቀን የሚባለው ሕግ ያበቃበት ቀን ነው። ክርስቶስ የመጣበት ቀን ነው። ለእናንተ የንግስና ዘመናችሁ already ታውጇል። እግዚአብሔር እንደዚህ ይላል፣ የቀጠሯችሁ ቀን እንዲያውም አልፏል። ሂዱ ንገሱበት በጌታ በኢየሱስ ስም። ገዢዎች ተደርጋችኋል። በዚህ ቀን በጌታ በኢየሱስ ስም በከሳሻችሁ ላይ ንገሱ፣ ባለመቻል ላይ ንገሱ፣ በተዘጋው በር ላይ ንገሱ፣ በጊንጡ ላይ፣ በእባቡ ላይ፣ በበሽታው ላይ፣ በዚህ ዓለም ላይ በጌታ በኢየሱስ ስም። ለቨከተ መሄቨ በረኔካቶ ሸሴቴሄ ለከማ ባባሃ ኤቫልሃ በከሳሾቻችን ላይ በኢየሱስ ስም እነግሳለን። ማክረሆማ ሀላቬናሃ መሌባሃ ኤለማሃቫ መክሬከ ከተሸዴለማ ዞቶ ቨቤሃ ኤላቫ። የእግዚአብሔር ቃል ሲናገር አጽናኑ፣ ሕዝቤን አጽናኑ፣ ለጽዮን የተቀጠርሽበት ቀን ቅጥርሽ እንደፈረሰ አውጁላት ብሏል። ዛሬ አውጅላችኋለሁ፣ ቅጥራችሁ ተሰብሯል። ሂዱ፣ ተከናወኑ፣ ይሳካላችሁ በጌታ በኢየሱስ ስም። ለመዳን ሁኑላቸው። ብዙዎችን ለማዳን ለበረከት እግዚአብሔር አድርጓቸዋል። በኢየሱስ ክርስቶስ ስምና ስልጣን ማንም አይዛችሁም። ከሳሻችሁ ተጥሏል። ሄላቫ ማቲያቫ መኬቫ ብራኒዮሶቶ ቬለኬ ማቮ መበረለኬማ ማማንቱሺ ሲካባ ለባ። ሃሌሉያ። በሜማሃ እግዚአብሔር እናመሰግንሃለን። እግዚአብሔር አባቱ እናመሰግንሃለን። መካሃ ቫቫቫቫ የሞት መልአክ ያንን በደም የተሸፈነ ቤት እንዳለፈው በጌታ በኢየሱስ ስም ይሄ ሕዝብ ክፉ አይነካውም። በኢየሱስ ስም ክፉ አይነካውም። በኢየሱስ ስም እናንተን ክፉ አይነካችሁም። በደሙ ተሸፍናችኋል። በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ስም በግብፃውያን ሰፈር ጨለማ፣ ነገር ግን በእስራኤል ሰፈር ብርሃን እንደነበረ የጌታ የእግዚአብሔር ብርሃን በእናንተ ላይ በርቷል። መዳን ሆኖላችኋል። የእግዚአብሔር ቃል እንደሚናገር የመዳን ቀን ዛሬ ነው አይደለም የሚለው? የሚጠበቅ ነገር አይደለም። ወደፊት ክርስቶስ already መጥቶልናል። አሜን።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ።